ومنهم ቁርአን አንቀጽ ነው። ይሄንን ሐዲስ የሚያያዝ የሚመስል ነው መጨረሻው ማለት ነው። إن أعطي رضي وإن لم يعط سخط የሚለው ማለት ነው። ምን አለ ቁርአን አንቀጹ? ومنهم አለ፣ ከነሱ አለ፣ من يلمزك بالصدقات፣ በሰደቃ ጉዳይ ላይ የሚያነውሩህ አሉ፣ የሚተቹህ አሉ። أي لمز يعني ነገራቶችን የሚያሽሟጥጡ አሉ። يعني ሰደቃ ሲሰጡ በሰደቃ ጉዳይ ላይ ማለት ነው። ሰደቃ በሚሰጥበት ሰዓት የሚያሽሟጥጡና የሚፎግሩ አሉ አለ። فإن أعطوا منها رضوا፣ ቁርአን አንቀጽ ነው። فإن أعطوا منها رضوا፣ ከዛ ከሰደቃው ሲሰጣቸው ደስተኛ ይሆናሉ። እንደው እኔ የምናገረው ነገር ግን አሁን እና ከሌን ሳይሆን እኛ እስቲ ራሳችን ነው እዚህ ቦታ ላይ እኛ ጓደኛ ብለን የምናስበው ሰው ምንድን ነው? እሱ ምንድን ነው አላማው? كما قال ኢማሙ ሻፊ መሰለኝ አለው። ብቻ አንድ መቁል አለ፣ لا تعجب ይላል፣ እንዳትደነቅ ይላል። የፀጉርህን ያክል ብዛት ጓደኛ ያለህ በምታይ ሰዓት እንዳትደሰት። ምክንያቱም ترى يوما من الأيام عند المحن تجد نفسك أنك أصلع ይላል። የፀጉር ብዛት ያክል ጓደኞች አሉኝ ብለህ አትፎክር። ምክንያቱም በችግር ጊዜ ዳበስ ስታደርገው መላጣ መሆንህን ታውቀዋለህ። መላጣ ምንም የለም፣ مافي شيء፣ ምንም ስለማይኖር ማለት ነው። ምን አለ አላህ سبحانه وتعالى? فإن أعطوا منها رضوا፣ ከሷ ቢሰጡ ይደሰታሉ። وإن لم يعطوا منها إذا هم يسخطون፣ ካልተሰጡሳ፣ ከዛ ከሰደቃ ካልተሰጡሳ إذا هم يسخطون፣ እነሱ ያኮርፋሉ፣ ይቆጣሉ፣ ይጠላሉ፣ ይቀየማሉ አለ አላህ سبحانه وتعالى። ዛሬ ስንቶቻችንን ጓደኝነታችን እዚህ ላይ ያልተጠመደው ነው? طيب፣ فرضاهم لغير الله፣ እዚህ ጋር አሁን فرضاهم لغير الله ልብ በሉ። መደሰታቸው ውዴታቸው ከአላህ ውጭ ላለ ነው። እሱም ለገንዘብ ነው፣ ለጥቅም ነው። ገንዘብ ብቻ እዚህ ጋር በነገራችን ማለት ጥቅም ማለት ገንዘብ ብቻ አይደለም። መሞገስም፣ ጭብጨባ ፍለጋም፣ በ follow ም ፍለጋም በማንኛቸውም ነገር ከአላህ ፊት ውጭ የተፈለገበት እንዳለ ነው። ባጥል ነው እያለ ያለው፣ مش ግዴታ ገንዘብ ብቻ። እኔ ገንዘብ ላይ በደንብ አድርጌ ቸክዬ የምናገረው በአሁን ሰዓት ቁርአን የሚቀራውን ቀርቼ አቀራለሁ፣ ደሞዝ ጠብቃለሁ ነው ይሄዳለሁ። ኪታብ የሚቀራውም እኔም ነገ ቀርቼ ልክ እንደ ኡስታዜ ተከፍሎኝ ቁጭ ብዬ እንትን እላለሁ። ይሄ ነውና ነው እንጂ እኔ በደንብ አድርጌ ቸክ እየተናገርኩ ያለሁት ማንኛቸውም ዱንያዊ ጥቅም ከአላህ ፊት ውጭ የተፈለገበት ሁሉ እዚህ ውስጥ ይካተታል። ምክንያቱም የምን ይላል? فرضاهم لغير الله አለ ሼክ ሳልህ ፈውዛን። የሚያስደስታቸው እነሱ ከአላህ ውጭ ላለ አካል ነገር ነው። ያኔ ሪዳ የሚወዱት ከአላህ ውጭ ላለ ጉዳይ ነው። ሰውን ሲወዱ ማለት ነው። ሰውን ሲወዱ፣ ሰውን ሲያከብሩ፣ ሰውን ሲንከባከቡ ጥቅምን ባዘለ መልኩ ነው። ለጥቅም ሲባል ነው። ለጥቅም ሲባል ነው አለ። ወሱኽጡሁም ሊገይሪላህ፣ የሚጠሉትም ከአላህ ውጭ ላለ ነው። አይ ወንድም እህቶቼ፣ የቢድዓን ባለቤት እጠላለሁ። ቢድዓ ያለበት ሰው ለምን አልወደድክኝም እንዳይለኝ ሊል ነው የሚገባው የሰው ልጅ። ቢድዓ ላይ የሚጨማለቅን ሰው ጠለዋለሁ። ሽርክና ሁራፋት ላይ የሚንጠለጠልን ሰው ጠለዋለሁ። ቢያደርግልኝ፣ ቢውልልኝ፣ ቢሰጠኝ፣ ቢያግዘኝ፣ በጎን ቢቆም፣ መኪና ቢገዙልኝ። Mute አድርጎ እህቴ ሳዳ mute አድርጎ ገብቷችኋል። መኪና ቢገዙላችሁ፣ group ከፍተው ቢያዋጡላችሁ አትሸምገሉ፣ አትሸምገሉ። ለዛ ብላችሁ ከወደዳችኋቸው እናንተ ከነዛ ሰዎች ናቸው፣ ከዛ አንቀጽ ውስጥ ትካተታላችሁ ማለት እኔ አይደለሁም ያልኩት፣ ቁርአን አንቀጽ ነው እያለ ያለው። አቡ አብደላህ ነገር ነው የምትይዘ የምትጎተው አትበሉ። እነ መሐመድ ከድርና አምሳያዎችን ፈልገብን ነው እንዳትሉ። አሁን እነሱን ያካትታቸዋል። ለዱንያ ጥቅም ብሎ ሰውን የሚወድ ሰው ይካተታል እዚህ ውስጥ ወደደም ጠላ። ጭብጨባ ፍለጋ ሄዶ የገባ ይገባል። እኔ አይደለሁም ያልኩት፣ ቁርአን አንቀጹ ነው ያለው። ምንድን ነው ያለው? ومنهم من يلمزك في الصدقات فإن أعطوا منها رضوا وإن لم يعطوا منها إذا هم يسخطون። ይሄ አንቀጽ ማለት ነው። እንደገናም ደግሞም ቅድም ባለፈው ያሳለፍነው አንቀጽ አለ፣ من كان يريد الحياة الدنيا وزينتها نوف إليهم ያለው ማለት ነው። نعم። ከዛም በኋላ ምን አለ ሼኹ? فرضاهم لغير الله وسخطهم لغير الله وهذا حال من كان متعلقا بالرئاسة። Aangoo barbaadee ማለት ነው። ኩርሲ ፍለጋ፣ የሆነ ሙገሳ እንትን ወንበር ፍለጋ፣ بالرئاسة በኃላፊነትና በሆነ ጥቅም ፍለጋ ላይ የተያዘ ማለት ነው። أو بصورة ونحو ذلك እኔ በዚህም ሰያም ሆነ የመሳሰለ በዚህ አይነት ጉዳይ የሚሆን በመሳሰለ በጥቅሉ ወንበር ፈልጎ፣ ጭብጨባ ፈልጎ፣ ታዋቂነት ፈልጎ ይህን የጠቀሰውና ነው። ኃላፊትና ፈልጎ፣ ሰዎች ዘንድ ሊከበር ፈልጎ፣ رضا الناس ን ፈልጎበት ለሰዎች የሚሆንን ነገርን የምታደርጉ እዛ አንቀጽ ውስጥ ይካተታሉ ትካተታላችሁ ነው የሚለው አላህ سبحانه وتعالى ማለት ነው። طيب፣ ከዛም በኋላ ምን አለ? من كان متعلقا بالرئاسة أو بصورة ونحو ذلك من أهواء نفسه፣ የነፍሱን ዝንባሌ አያችሁ፣ እዚህ ጋር እንዴት እንዳመጣላችሁ። أهواء نفسه የነፍሱን ዝንባሌ የፈለገበት ዝንባሌ። እንግዲህ እዚህ ጋር አላህ سبحانه وتعالى زين للناس حب الشهوات من ከዛም በኋላ من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ከዛሳ ذلك متاع الحياة الدنيا، ذلك إيش متاع الحياة الدنيا። ይህንንም ይሁን ከዛ ውጭም ያለ በጥቅል አሁን የጠቀሱን ዛን ቀን ሱረቱ አል ኢምራን ላይም ከዛም ውጭም ያለ የነፍስ የምትፈልገው ነፍስ የምትጓጓለትን ዝንባሌ ለዛ የሚወድ ለዛ የሚጠላ ከሆነ عبد ሆኖለታል ለዛ ነገር። መኪና ከገዛችሁልኝ ከእናንተ ጋር ነኝ ካለ ሰውየው ለዛ ለመኪና በራ عبد السيارة ነው የምንለው። ልክ عبد الدرهم እንደተባለው ወይም عبد الخميلة እንደተባለው عبد السيارة እንለዋለን ማለት ነው። አይደለም ቁርአን አንቀጽ ነው ያለው፣ ሀዲት ነው ያለው። طيب، إذا هم يسخطون። ስወጣ ንፋስ፣ ስገባ የሰዎቹ ንፋስ። طيب፣ ከዛም በኋላ ምን አለ? هكذا حال من كان متعلقا برئاسة أو بصورة ونحو ذلك من أهواء نفسه إن حصل له رضي። ያ የዱንያ ጥቅሙ ያንን የነፍሱን ዝንባሌ ባገኘበት ሰዓት ይደሰታል። የነፍሱ ዝንባሌ በአሁን ሰዓት ላሙአኸዛና ብዙ በርካታ ወንድም እህቶች ወንድሞቻችን ዳዕዋ ላይም በእንደዚህ አይነት ግጭት አለ። ምን የሚል ነው? حك لي أحك لك የሚባል ነገር አለ። እከክልኝ ልከክልህ፣ አንተ የምትገኝበት ሙሐደራ ላይ ካልተጠራሁ ለምንድን የማጋብዘኝ? ለምንድን የማጋብዘኝ እንዴ? ምን ብዬ ነው የምጋብዝህ? እንግዲህ እዛ ብደርስ እንደው እዛ ቦታ ብደርስ ምን ብዬ ነው የምጋብዝህ? ግዴ መጋበዝ አለብኝ እንዴ? እንዴ ያልጋበዝከኝ አንተ ጀምዕያ ወይም ደግሞ አንተ ሀዳድያ ምድር አንተ ምናምንቴ ስለሆንክ ነው። ያ ጌታ ረቢ፣ ይሄ ሁሉም እንደሚባል ይኸው ከጋበዝከው ይደሰታል። ሐታ በአቂዳ ጉዳይ እንኳን የተወሰነ እንከን ያለበትን ሰው መንሃጅ ግልጽ የሆነ መንሃጅ የሚያፈርሱ ሰዎችን ግን ስለጋበዟቸው፣ ስለሚረዷቸው፣ ጎናቸው ስለሚቆሙ ሐቢቢ ወገቡን ቸብ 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 ይደረጋል። የሱና ወንድሙ ግን አልተመቻቸለትም፣ አልጋበዘውም። ስላልጋበዘ ይጠላል አለ። ያ ነገር የሚፈልገውን ነገር ካላገኘ ቅር ይለዋል። አሁን ዝናብ አይደለም ንፋስ ነው፣ ያልፋል፣ ኃላፊ ነው። እንደዚያ አውሎ ንፋስ ነው። ለዛ ነው ዝም ያልኩት። طيب على كل حال ያ የፍላጎቱ ያ የስሜቱ እሱ የሚፈልገውን ነገር ሲያገኝ ይደሰታል። ማንኛውም ነገር ያካተን የአላህን ፊት ፈልጓል ለሚወድህ፣ የአላህን ፊት ፈልጓል ለሚጠላህ ያን ነው እየተናገረ ያለው። ونحو ذلك من أهواء نفسه إن حصل له رضي وإن لم يحصل له سخط فهذا عبد ما يهواه بذا من ذلك። ይሄ ሰው ያ ዝንባሌ ያዘነበለለት ጉዳይ ላይ ባሪያ ይባላል። የዛ ያዘነበለለት ጉዳይ ላይ ለዛ ብሎ የወደደ ለዛ ብሎ የጠላ ባሪያ ይሆናል ማለት። እዚህ ጋር እንግዲህ ለአላህ ብሎ ከወደደ ይወድሃል። ለአላህ በሀቅ ላይ ሲያገኝህ፣ ለአላህ ብሎ ደግሞ የሚጠላ በአላህ መንገድ ላይ ጊዜ ይጠላሃል። አገኛችሁት? እዚህ ጋር አሁን መልሱን ገንዘብ ከሰጠው ይወድሃል፣ ከነሳኸው ይጠላሃል። መልካም ንግግር ከተናገርከው ይወድሃል፣ ካልተናገርከው ያኮርፍሃል። ካሞጋገስከው ይወድሃል። አንተ صح፣ አንተ صادق፣ አንተ የሱና ጀግና ምናምን ካልከው ይወድሃል። አይ ኸጣ ነው እዚህ ጋር ተሳስተሃል ካልከው ይጠላሃል። ለእያንዳንዷ መውደድና መጥላ አድርጎ የያዘ መሰረት ጉዳይ ላይ ለዚያ ነገር ባሪያ ነው የሚሆነው ያ ሰው። ለአላህ ብለህ የምትወድ ለአላህ ብለህ የምትጠላ ከሆነ ሰውየው አላህን ስላመፀ፣ አላህን ስላስቆጣ፣ በዲን ላይ ቢድዓ ስለሰራ፣ ሽርክ ስለሰራ፣ ኩፍር ስለሰራ የምትጠላው ከሆነ አንተ የዛ ዲን ባለቤት የሆነው ባሪያ ነህ። እሱ ማን የአላህ ባሪያ ነህ ማለት ነው። ምክንያቱም ጥቅም አይደል የፈለግክበት፣ አላህን ፊት ፈልገህበት ነው ያደረግከው። በተቃራኒው ደግሞ ዱንያዊ ጥቅማ ጥቅም በማንኛቸውም ይሁን ያን ጥቅም ፈልገው ደግሞ ያን ስላላደረገልኝ ብለህ የምጠላው ከሆነ አንተ የዛ ለጠላበት ጉዳይ ላይ ባሪያ ትባላለህ ይላል። وهو رقيق له እሱ የእሱ ምርኮ ነው አለ። የዛ ምርኮ ነው። ለዛ ለእሱ ብሎ የሚወደው ለእሱ ብሎ የሚጠላው ለዛ ጉዳይ ምርኮ ነው እሱ አለ رقيق። إذا الرق والعبودية في الحقيقة ምርኮነትና ባርነት በእውነታው هو رق القلب የቀልብ መማረክ ነው። የቀልብ መማረክ ነው። ዋናው ምርኮነት የቀልብ መማረክ ነው። የቀልብ በአካልህ ሶላት ሲቆም እንዲህ ብሎ ይቆማል። አላያችሁ? እንደዚህ የሚቆሙ ሰዎች ምናምን ቆላር ጉሽልሽል ምናምን ምናምን ብለው ሱፊዎችን አላያችሁ? የሚለብሱ ልብሶችን የተቀዳደደ ምናምን ይለብሳሉ። አጭበርባሪ ሌባ ናቸው፣ ውሸታሞች ናቸው። ይሄ አይደለም رق፣ በአካል የምታሳየው አይደለም ዋነኛው ማለት ነው። ከውስጥ ሊወጣ ይገባል። ለአላህ ብለህ ስትወድ፣ ለአላህ ብለህ ስትጠላ፣ ለሱ ብለን ያደረግከውና አንተ እውነትም የአላህ ባሪያ ነህ። የዛን ጊዜ የተውሂድ መሰረቱ ነው የገባውም ለዚያን الولاء والبراء الحب لله والبغض في الله የሆነው ከተውሂድ መሰረቱ የገባው ያ ስለሆነ ነው እያለ ነው። وإن لم يحصل طيب في الحقيقة هو رق القلب وعبوديته ልብ ምርኮ መሆንና ልብ ለዛ ለፈጠረው ባሪያ ሆኖ መማረኩ ነው። ታዲያ ለገንዘብ ምርኮ የሆነ የትም ፍጪው ዱቄቱን አምጪ የሆነ ምን ሆነ ማለት ለዛ ለገንዘብ رق ሆነ፣ ምርኮ ሆነ፣ በገንዘቡ ተማርኳል። ስለዚህ።